ሳሜና የዋዳ የጓደኝነት ጥግ የማሄ ማለት ነው። ዳጊ ደግሞ አንተ ቆይ ምንድነህ? ምን ልበልህ? ጅል ጅላጅሎ ጅላልፎ አለ የሆነ ጊዜ አብይ አህመድ ሲሳደብ ማለት ነው። አዎ ጅል ልበልህ፣ ጅላጅል ልበልህ፣ ጅላልፎ ልበልህ፣ በየትኛው እንደምሳሌ አላቅም። ሊዲያ ደግሞ አንቺ የሆነሽ መሰሪ ማለት ነው። መሰሪ ተንኮለኛ፣ የማንዘር ጎመንዘር ይላል የሀገሬ ሰርና የሀገሬ ሰው። ኧረ የሀገሬ ሰው አቤት ወሬ የሀገሬ ሰው፣ አዎ የወሬ ነው ማለት ነው። የሄሮት ልጅ አይደለሽ እንዴ እኮ? አዎ የማንዘር ጎመንዘር እንደዛ ነው ማለት ነው። አሁን አንቺ ይህን ትዕቢት የት ያደርሰሻል? አዎ በዚህ እድሜሽ ነገሩ ደርሰሻል፣ ችግር የለውም። እንደው ሳሚና የዋዳ ብቻ አሁን እኔ የፈራሁት እነሱ ብቻ አትለያያቸውና አኪድ አንቺ ከቀመምሽ የሆነ ነገር እንትን ብለሽ የምትለያያቸው ይመስለኛል። አዎ የፈለግሽው ግን የወዳ ነበረ ባለፈው አልተሳካልሽም። ምንዳሽ ግን ተሳክቶልሽ ነበር። አንቺ ግን በእርግጥ ያው መልካም ሰብ ሲኖር ደግሞ መልካም ሰው ሲኖር ያው የራሱን አሳልፎ ይሰጣል ማለት ነው። እና ራሱን አሳልፎ ገደል ይከታል። ስለዚህ እንደዛ ነው ያደረገችው ማሂ። ግን አንቺ እኔ እንጃ አላቅም። ዳጊ ደግሞ ዊህ ሰላም ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሰላማችሁ ይብዛ። እንዴት እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ የሆናችሁ subscribe፣ share፣ like አድርጉኝ። እጅግ በጣም አመሰግናለሁ like ስለምታደርጉኝ ስለምታበረታቱኝ thank you so much ማለት ፈልጋውም በያላችሁበት ሰላማችሁ ይብዛ። እንግዲህ የዋዳ መጥተዋል፣ እኛም መተናል ማለት ነው። እንግዲህ ሄሮት እንዳበደች ነው እንዳልተመለሰች ነው። እና ብቻ ያው ዛሬ ትንሽ ያሳቀኝ የጠንቋይ የሳሜ እናት ጠንቋይ ቤት ማለት ነው። የእሷን ጠንቋይ ቤት በጣም ነው ያሳቀኝ። ለካ እንደዛ ናቸው። እኔ አላቅም። በመጋረጃ ጀርባ ነው እንደ የሚቀመጡት ሰው አያቸው ማለት ነው። የሆነ ነገር ትዝ ብሎኝ ነበረና እንግዲህ ያው ጠንቋዩም ያው በግድ ለካ ሲገደድ አውጥቶ ይሰጣል ሁሉ ነገር። መድኃኒት ያውጥቶ ሰጥቷል። መድኃኒት አሁን እነሱ ለማን ለማሻር ነው? ያው ምናልባት ሄሮድ ካሻራት ብሎ ማለት ነው። ይህን ነገር እውነት ጠንቋዮች የምር ይሰራሉ ወይ ያውቃሉ? ይህ አንዳንድ ሀገራችን ላይ አሉ አዋቂ ነው መሰለኝ የሚባሉት። እኔን አዋቂ ያድርገኝና ማለት ነው። አዋቂ አዋቂ ቤት ሄዳለች፣ አዋቂ ቤት ሄዷል፣ አዋቂ ያለ እዛ እንትን ምናምን እንደዛ እና አሁን አለ እንዴ የሆነ ጊዜ እንደዛ አለ እንደዚህ አዋቂ የሚባሉ ሰዎች። አሁን ዛሬ እሱ ነው ያስታወሰኝና አዋቂ ምንድን ነው ምናምን ሲባል ያው ሁሉም ነገር ያውቃል ምናምን፣ ኧረ ማን ነው የሚያሳውቀው እሱን? እና ዛሬ እንግዲህ ያው የሳሚ እናት የጓደኛዋ እንግዲህ ውለታ ወይም ደግሞ እንትን አልረሳችም ማለት ነው። እሷን ለመክፈል እንግዲህ ዛሬ አዋቂ ቤት ሄዳለች። አዋቂ ቤት እንግዲህ ሽጉጥ ጎበዝ እኮ ነች፣ ሽጉጥ ማለት ነው። እንግዲህ ያው ሌላ ጊዜ ወንድ ቆረጠ ነው የሚባለው። አሁን ደግሞ እንግዲህ ከኤፍራታም ጭምር ሴት ቆረጠ ማለት ነው። እና ሽጉጥ መዘዘችበት ከመጋረጃ ውስጥ ወጥቶ አስገድደም አስቀርፍደም እንደምንም ብላ መድኃኒቱ ተቀበለችው ማለት ነው። ዋናው ጥያቄ አሁን እሱ መድኃኒት ያድናታል ወይ? ያድናታል ወይ ነው የኔ ጥያቄ። እንዴት ነው የሚያድነው ይሄ መድኃኒት የምር ነው ወይ? ደግሞ እሱንም የምትካድመው ምስኪን ቡና የምትቀዳለት ልጅ ግን ሁለታቸው ብቻ ነው እዛ ቤት ያሉት፣ ሌላ ሰው የለም። እንዲህ አዋቂ ይሁንና ደግሞ የለበሰው ሺቲ ነው። ምን ትላላችሁ? ሺቲ የለበሰው አዋቂው፣ ልጅቷ ደግሞ ሀዳሚ ምስኪን ነፈረሳ ስትባለች ነገር ነው የምትሰራው። ሳሚናት ግን ጎበዝ ነች። እንደምን ብላ ለካ በሽጉጥ ነው የምትዞሩት። እና አኪድ በዚህ አይነት ደግሞ የሄሮትም ይኖራታል ማለት ነው። ሽጉጥ አኪድ ይኖራል። ጎበዝ በሽጉጥ እንደዚህ ያው ሴቶች ደግሞ ቆፍጠን ማለት አለባቸው። ግን መኒኝ ያው እሱን እንትን ያለ ይሄ መጀመሪያ የተበታችው ደግሞ መጀመሪያው ትውስታ ስታሳይ ምናምን እጅግ በጣም ነው የሚያስፈራው። እውነት ለመናገር የሆነ አሁን እንደዚህ አይነት ነገር አለ በአካል እንደዚህ ቦታው ሲደረስ። እሺ አሁን ይሄ ድራማ ነገር ነው፣ ግን አዋቂ የሚባሉ ሰዎች ይህንን አሁን አውቀው ነው የሚሰሩት? እነሱስ ምን አሳወቃቸው? እንዴ አባባል ነው እንጂ እነሱ ፍጡር አይደሉም እንዴ? ይሄንን ለማወቅ ማን እንትን አላቸው? እና ሱብሃንአላህ ትንሽ ገረመኝምም። አንዳንዴ ደግሞ ሰው ይሸወዳል። በተለይ ደግሞ በአሁን ሰዓት አሁን ሌላ እንትን በይ አትበሉኝና ብዙ ሰው በተሰበሰበበት ቦታ አለ የሆነ በቃ የስብከት ሃይማኖት ነገር ይሰብካሉ። በዚህ ይሄ ከዚህ ሰውዬ እንትን አላቸውም አንዳንዱ ቦታ ማለት ነው። እና የህዝቡ ብዛት ይሄ ነው አላችሁ፣ ታውቃላችሁ በየሚዲያው ማለት ነው። ከዛ አንዱ ሰው ተናግረ ሁሉም ግር ብሎ ሲል የምር እነዚህ ሰዎች ይሄን ሰውዬ ያወቀ ነው ወይ የሚመስላቸው? እንዴት ነው አንዱም ሰው አይነቃም ወይ? የምር አምኖ ነው ወይ እዚህ ጋር የተሰበሰቡት እላለሁኝ ማለት ነው። አንዱ ሰውዬ ባለው እሱ እንደነሱም ነው እኮ ሰው ነው እላለሁኝ። አሁን የሰውዬ ብዙ ነገር አድርጎ ይሆናል። አሁን አዋቂ ነው በሱ ቤት ማለት ነው። እሷ ራሷ አምና መሄዷ ያው መጀመሪያ ያደረጉት ነገር ስላለ ነው ነገራችን ላይ። ብቻ ሀጂባ ይሄ ነገር ትንሽ እንትን ላይ ሌላ ደግሞ ይሄ ተንኮልነት የእንትናን የሊዲያ ተንኮል እጅግ በጣም ነው የገረመኝ። ድፍረቷ ደግሞ እንዴ ቤት ወንድ ይዛ መምጣቷ ግን እኔ ልጁ ሳስበው አሁን እንትን ብሏል፣ ያኔ ተጸጽቷል ይመስለኛል። ምን አድርጋሽ ነው? ለምንድን ነው እንደዚህ ትንሽ እንትና ላይ ውስጤ እንትን ስላለኝ ልጠይቅሽ፣ በቃ አልተሰማማም ይሄን በመፈጸሙ ማለት ነው። ለምንድን ነው አሁን እየቆጨው ነው ይመስለኛል። ያው ማንኛው ነገር አንዳንዴ የሆነ ሳትሉ ያው ሲቆይ ነው የሚገባችሁት ማለት ነው። ህሊናችሁም ይወቅሳችኋል። እኔ ዝም ብዬ ሳስበው ይሄ ልጅ ተጸጽቶ እንደው ራሱ ይመሰክርባታል ብዬ አስባለሁኝ። እንዲህ እንዲህ እሷ ነች እንትን ብላ ወይ ከሳሜ እንትን ብሎ ብቻ እንደው በሚቀጥለው በሚለቀቀው እንትን በዚህ ልጅ እኔ አዲስ ነገር እጠብቃለሁ። ምክንያቱም ያው በሰዓቱ እንትን ላለው ነበር። አሁን ግን እየጸጸተ ነው። ምናልባት በማን ንጹህ ሰው ነው እንደዚህ ያደረኩ ይመስል ይላል በቃ። ስለዚህ ሄዶ ሄዶ ውስጡ ሲገባበት ቤቱን መመላለስ ግን ሳሚ ተቆጥቷል። ቤት መምጣቱ ሁለተኛ የሚመጣ አይመስለኝም። ከመጣ ግን አጠያየቁ ራሱ ገርሞታል ማለት ነው። እና ከኋላ ራሱን መስክሮ ሁኔታው ምናምን ከነገረችው በኋላ አሁን መንገር ጀምራለች። በነገራችን ላይ ከነገረችው በኋላ ራሱን ያጋልጣል ይመስለኛል። ሌላ ደግሞ ማሄ እዛ እስር ቤት ብትወጣ ተሻለ ነው። ትንሽ የሆነ የድራማው ደብዘዙ ጠፍቷል። እሷ እስር ቤት መግባቱ የጋሽ ግርማ መሞት የሆነ ያለ አይደል ድባብ ማስጠፍቶታል። እና ማሄ ትውጣ። ማሄ ወታ ደግሞ ይሄኛው እንደምንም ልጅ ይሄ ልጅ ነቅቶ እሱን አስጠቁምባት እንደው እስር ቤት መግባትን መማርም አለባት እሷ ነች ብዬ አስባለሁኝ። በአሁኑ ሰዓት በነገራችን ላይ ተንኮለኛ ተንኮለኛ ሰዎችን ተንኮል ይሰራሉ በውጭ ናቸውና ብዙ ምስኪን ምስኪኖች ሰዎች ናቸው የሚሰቃዩት። Normal ሀገራችን ላይ ብናየው ይሄ ነገር ይሄ በብራቸውን ቁጭ ብሎ ማድረግ ያለባቸውን ነገር ክፉ ነገር ያደርጋሉ። ምንም ሳይንቀሳቀሱ ማለት ነው። በሰውም ይሁን በምንም በፈለጉት ነገር ያደርጋሉ። በቃ እንደ ማሂ አይነቱ ምንም በማያውቁት ነገር ደግሞ እስር ቤት ተቀቅለው የሚከርሙ አሉ። አያቸው አሁን አንዱ 10 አመት አንዱ 2 አመት ገና ከ10 አመት ተቀምጠ ነው ገና ከ10 ይሄ በቃ normally really እኛ ሀገር የሚደረግ ነገር ነውና። ግን በጣም አንደኛዋ ትናለችው ደግሞ በሌብነት ስራ አጥቼ በሌብነት ስሰርቅ ታሰርኩ ያለችዋ እዛ ትንሽ እንትን ብላኛለች። እና ሰው እንዴ ሰርቆ ደግሞ እንደ normal ነው አደረገችው። እና ሰው ምን ነገር እንዴ ስራ ካጣ ከመስረቅ ይሰርቃል እንዴ አልኩኝ እኔ ራሴ ማለት ነው። እሷ 2 አመት ከምናምን ከዚህ በኋላ 6 ወር ነው 10 ወር ነው የሚቀራት። ያችኛዋ 10 ወር ታስራ ገና ከዚህ በኋላ 10 አመት ታስራ ነው። አዎ 10 አመት ታስራ ነው። ገና 10 ወር ነው ታሰረች። እንደዛ ከዛ 10 ወር እንደሚቀራት ነው ከዚህ በኋላ ማለት ነው። እና በቃ እንደዚህ ነው። አንዳንዴ ያለ ፍርድ ብዙ የሚታሰሩ ታስረው የሚቆዩ ብዙ ሰዎች አሉ። አንዳንዴ በምን እንደታሰሩ ፍርዳቸው ሳይታወቅ ዞር ብሎ ሳይታዩ እዛው የሚበሰብሱ ብዙ አሉና ይህ ትክክለኛ የእኛ ሀገር ነገር ነው የሚያሳየው። የኛ ሀገር የኛው ጉድ ነው እንደ ድራማ አድርገው እነሱስ የኛ ጉድ አይደሉም። ብቻ ደስ ይላል። በሚቀጥለው ግን ሊዲያ እስር ቤት መግባት ነው እኔ የምፈልገው። ሌላ ደግሞ ሳሚና ያው ዋዳ የጓደኝነት ጥግ ግን አደራችሁ ልጅቷን እንዳትለያየው ይሄንን ፍሎ ዳጊ ግን አንተ አትረባም እንችላለን ሆነ ምንም ማለት አያደርግም። እሺ ሰላማችሁ ይብዛ። ቪዲዮ like አድርጉት። Bye bye። እስከሚቀጥለው።